ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ወደ እናንተ እናነሳለን። ትናንትና የአውሮፓ ቻምፒየንስ ሊግ የሰባተኛው ዙር ጨዋታዎች በተለያዩ ትልልቅ ስቴዲየሞች ተደርገዋል። ትናንትና ከተደረጉት ጨዋታዎች መካከል አርሰናል ከዲናሞ ዛግሬብ ጋር በኤምሬትስ ስቴዲየም፣ ከዛ በተጨማሪ ማንቸስተር ሲቲ እና ፓሪስ ሳን ዠርሜንም በፓርክ ደስ ፕሪንስ ያደረጉት መርሃ ግብር እጅጎቹን ተጠባቂዎቹ ጨዋታዎች ነበሩ። እነሱን ጨዋታዎች ጨምሮ ሌሎቹም ትናንትና የተደረጉ የአውሮፓ ቻምፒየንስ ሊግ ጨዋታ ውጤቶችን ወደ እናንተ እናደርሳለን። ዛሬም የሚደረጉ ጨዋታዎች አሉ። በዩሮፓ ሊጉ ጨዋታዎች ይደረጋሉ። ዛሬም ማንቸስተር ዩናይትድ በሜዳው እንግዲህ ኦልድትራፎርድ ስቴዲየም ዛሬ ከሬንጀርስ ጋር መርሃ ግብሩን ያደርጋል። ሌሎችም በርከት ያሉ ጨዋታዎች በዩሮፓ ሊጉ ይደረጋሉ። እነሱንም እናነሳለን። በዝውውር ጉዳዮች የተለያዩ ነጥቦች እየተነሱ ይገኛሉ። ማንቸስተር ዩናይትዶች የግራ መስመር ተመላላሽ ተጫዋች ለማስፈረም ሙከራዎችን እያደረጉ ነው፣ ፓትሪክ ዶርጉ። ከዛ በተጨማሪ ደግሞ የቀድሞ ተጫዋቻቸውንም እንዲሁ አልቫሮ ፈርናንዴስ ካሬራስንም ለማስፈረም ሙከራዎችን እያደረጉ እንዳለ ሰምተናል። ከዛ በተጨማሪ አርሰናል ቤትም ከማቲያስ ኩኛ ከዛ በተጨማሪ ከቤንጃሚን ሼስኮ ጋር የተያዙ የዝውውር ጉዳዮች አሉ። ማንቸስተር ሲቲ ዛሬ የኦማር ማርሙሽን ዝውውር ይፋ ያደርጋሉ ተብሎ ይጠበቃል። በርከት ያሉ የዝውውር ጉዳዮችን እናነሳለን። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ሀሳብ አስተያየቶቻችሁን አጋሩን። ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ ከኛ ጋር አብራችሁ ቆዩ። ከመሸጋገሪያው በኋላም ተመልሰን እንመጣለን። አብራችሁ ይቆዩ። የአውሮፓ ቻምፒየንስ ሊግ የምድብ ሰባተኛ ጨዋታዎች ትናንትና ምሽትም እንዲሁ ቀጥለው ተደርገዋል። በርከት ያሉ ጨዋታዎች ናቸው ትናንትናም የተደረጉት። እነሱን ጉዳዮች ደግሞ አሁን ላይ ወደ እናንተም እናድርስ። ትናንትና በአውሮፓ ቻምፒየንስ ሊግ ምሽት 2 ሰዓት ከ45 እና ምሽት 5 ሰዓት ላይ ነው ጨዋታዎቹ የተደረጉት። ቅድሚያ ምሽት 2 ሰዓት ከ45 ላይ ሁለት ጨዋታዎች ነበሩ። አንደኛው አርቢ ላይፕዚግ ከፖርቱጋሉ ክለብ ስፖርቲንግ ሊዝበን ጋር ያደረገው መርሃ ግብር ነው። ይህ ጨዋታ በሬድ ቡል አሬና ሌፕዚሽ ላይ የተደረገ መርሃ ግብር ነው። ቤንጃሚን ሸስኮ እና ፖልሰን ባስቆጠሯቸው ግቦች 2-1 በሆነ ውጤት ማሸነፍ ችሏል። አርቢ ላይፕዚግ ቪክተር ዮኬሬሽ ልማደኛው አጥቂ ለስፖርቲንግ ሊዝበን ጎል አስቆጥሮ አቻ ማድረግ ቢችልም ነገር ግን ቡድኑን ከሽንፈት ግን መታደግ ያልቻለበትን ውጤት ነው እንዲሁ ያስመዘገቡት። አርቢ ላይፕዚጎች ጨዋታውን 2-1 በሆነ ውጤት ማሸነፍ ችለዋል። ሌላኛው የዩክሬኑ ክለብ ሻክታር ዶኔትስክ ከፈረንሳዩ ክለብ ብረስት ጋር ያደረጉት መርሃ ግብር ነው። ይህንን ጨዋታ ሻክታር ዶኔትስክ 2-0 በሆነ ውጤት ነው ማሸነፍ የቻለው። ሌሎች ምሽት 5 ሰዓት ላይ በርከት ያሉ መርሃ ግብሮች ተደርገዋል። በጣም በርካቶች በጉጉት የሚጠብቁት ጨዋታ እንዲሁ የተደረጉ መርሃ ግብሮችም አሉ። አርሰናል፣ ሪያል ማድሪድ፣ ፓሪስ ሳን ዠርሜን ትናንትና ድል ከቀናቸው ቡድኖች መካከል ናቸው። በአውሮፓ ቻምፒየንስ ሊግ ሰባተኛ ጨዋታ ሪያል ማድሪድ፣ አርሰናል እና ፓሪስ ሳን ዠርሜን ተጋጣሚዎቻቸውን ማርታት ችለዋል። አርሰናሎች ከክሮኤሽያው ክለብ ዲናሞ ዛግሬብ ጋር ነበር ትናንትና ጨዋታቸውን ያደረጉት። በዴክላን ራይስ፣ በማርቲን ኦዴጋርድ እና በካይ ሃቨርትስ ግቦች ታግዘው 3-0 በሆነ ውጤት ነው ጨዋታውን አሸንፈው እንዲሁ መውጣት የቻሉበትን አጋጣሚ ትናንትና የተመለከትነው። እንግዲህ አርሰናሎች የክሮኤሽያውን ቡድን ነው 3-0 በሆነ ውጤት ትናንትና ያሸነፉት። ሌላኛው ጨዋታ ደግሞ ሪያል ማድሪድ ከአርቢ ሳልዝበርግ ጋር ያደረገው መርሃ ግብር ነው። ይህ ጨዋታ ደግሞ በሰፊ የጎል ልዩነት የተጠናቀቀ ጨዋታ ነው። 5-1 በሆነ ውጤት ነው ሪያል ማድሪዶች ያሸነፉት። ሮድሪጎ እና ቪኒሲዮስ ጁኒየር ሁለቱ ብራዚላዊያን ተጫዋቾች ሁለት ሁለት ጎሎችን ማስቆጠር ችለዋል። ቀሪውን አንድ ጎል ደግሞ ኪሊያን ኤምባፔ ነው ማስቆጠር የቻለው። ፓሪስ ሳን ዠርሜን ከማንቸስተር ሲቲ ጋር ያደረጉትን ጨዋታ ደግሞ ፓሪስ ሰን ዠርሜኖች ከመመራት ተነስተው 4-2 በሆነ ውጤት ያሸነፉበትን ውጤት ነው ትናንትና እንዲሁ ማስመዝገብ የቻሉት። ጨዋታው በፓርክ ደስ ፕሪንስስ የተደረገ መርሃ ግብር ነው። ጃክ ግሪሊሽ በ50ኛው ደቂቃ እንዲሁ ኤርሊንግ ሃላንድ በ53ኛው ደቂቃ ባስቆጠሯቸው ግቦች ጨዋታውን 2-0 ሲመሩ ነበር። ነገር ግን ኦዝማን ዴምቤሌ፣ ብራድሊ ባርኮላ፣ ዣኦ ኔቬስ እና ጎንሳሎ ራሞስ ባስቆጠሯቸው አራት ግቦች ፓሪስ ሳን ዠርሜን ከኋላ ተነስቶ ጨዋታውን 4-2 በሆነ ውጤት ማሸነፍ የቻለበትን አጋጣሚ እንዲሁ ተመልክተናል። በትላንትናው ዕለት እንግዲህ ሮድሪጎ ከጨዋታው በኋላ የሪያል ማድሪድ ተጫዋች ሀሳቡን ሰጥቷል። እኔ ሁልጊዜም ለካርሎ አንቸሎቲ እሟገታለሁ። መጥፎ ጊዜያትን ለማስወገድም ጠንክረን እንሰራለን። ማሸነፍ የሌለብንን ጨዋታ መሸነፍ ከባድ ነው። ነገር ግን ይህ ጨዋታ አሁን ላይ በራስ መተማመን ይሰጠናል ሲል ነው ሮድሪጎ እንዲሁ የተናገረው። ስለ ጁድ ቤሊንግሃም አስደናቂ ፓስም እንዲሁ ተናግሯል። ሮድሪጎ ከጁድ ጋር መጫወት በጣም ቀላል ነው። የሚሰራቸው እንቅስቃሴዎች፣ የሚያቀብላቸው ኳሶች፣ በተለይ ለእኔ ያቀበለኝ ሁለተኛው assist ደግሞ በጣም ግሩም ነበር። እናም እሱ ደግሞ ከእሱ ጋር በመጫወቴ በጣም ደስተኛ ነኝ ሲልም ጭምር ነው ሮድሪጎ ጎይስ ትላንትና ሁለት ጎሎችን ካስቆጠረ በኋላና በተለይ ደግሞ ከጎሎቹ አንዱ በሮድሪጎ በቤሊንጋም assist የተደረገለት ነውና እሱን ኳስ እንዳደነቀና በጣም እንደወደደው ጭምር ነው የተናገረው። ሌላኛው ኤምባፔ ኮከብ ግብ አስቆጣሪ ሆኖ እንዲያጠናቅቅ እንረዳዋለን ብሏል ቪኒሲዮስ ጁኒየር። የሪያል ማድሪድ የፊት መስመር ተጫዋች ቪኒሲዮስ ጁኒየር ለሪያል ማድሪድ 100 ግቦችን ማስቆጠሩ እንዳስደሰተው ገልጾ ይህንን ስኬት በማስመዝገቤ ደስተኛ ነኝ፣ በርካታ ግቦችን ማስቆጠር መቀጠል እፈልጋለሁ ሲል ነው ቪኒሲዮስ ጁኒየር ከጨዋታው በኋላ የተናገረው። ኤምባፔ ወደዚህ የመጣው እኛን ለመርዳት ነው፣ እኛም ደግሞ እሱን በሁሉም ውድድሮች ከፍተኛ ግብ አስቆጣሪ እንዲሆንም እናግዘዋለን ብሏል ቪኒሲዮስ። ብራዚላዊው የፊት መስመር ተጫዋች ቪኒሲዮስ ጁኒየር በጨዋታው የጨዋታው ኮከብ ተጫዋች በመባልም እንዲሁ ተመርጧል። በትናንትናው ጨዋታ የማስጠንቀቂያ ካርድ መመልከቱን ተከትሎ ቀጣይ ጨዋታ በቅጣትም እንደሚያልፈው ጭምር ነው ትናንትና የተመለከትነው። ሌላኛው እንግዲህ ስፓርታ ፕራግና ኢንተር ሚላን ጨዋታቸውን አድርገው ነበር። ላውታሮ ማርቲኔስ ባስቆጠረው ብቸኛ ጎል ኢንተር ሚላኖች ይህንን ጨዋታ 1-0 በሆነ ውጤት አሸንፈው መውጣት የቻሉበትን አጋጣሚ ተመልክተናል። ኤሲ ሚላን በሜዳው ሳንሲሮ ጁሴፔ ማይዛ ትናንትና በሜዳው ዢሮናን ገጥሞ በራፋኤል ሊያው ብቸኛ ጎል 1-0 በሆነ ውጤት እንዲሁ ኤሲ ሚላን ማሸነፍ የቻለበትን አጋጣሚም እንዲሁ ተመልክተናል። ትናንትና ካልተጠበቁ ውጤቶች መካከል በተመዘገበበት ጨዋታ በኢስታዲዮ ፌኖርድ ሮተርዳም የተደረገ መርሃ ግብር ነው። ሆላንድ ላይ ፌኖርድ ባየር ሙኒክን አስተናግዶ 3-0 በሆነ ውጤት ትናንትና ማሸነፍ የቻለበትን አጋጣሚ ተመልክተናል። ያልተጠበቀ ውጤት ነው። ፌኖርዶች ትናንትና ባየር ሙኒክን 3-0 በሆነ ውጤት አሸንፈዋል። ሴልቲክ ያንግ ቦይስን 1-0 እንዲሁ ያሸነፈበት ውጤትም ትናንትና በአውሮፓ ቻምፒየንስ ሊግ የተደረጉ መርሃ ግብሮች ናቸው። የሰባተኛው ዙር መጠናቀቃቸውን ተከትሎ የአውሮፓ ቻምፒየንስ ሊግ የደረጃ ሰንጠረዡን እንመልከት። ሊቨርፑል ሁሉንም የምድብ ሰባቱንም ጨዋታዎች በማሸነፍ 21 ነጥቦችን የሰበሰበ ብቸኛው ቡድን ያደርገዋል። አንደኛ ደረጃ ላይም ተቀምጧል። እንግዲህ ወደ ቀጣዩ ዙር ማለፉንም ያረጋገጠ ቡድን ነው። ባርሴሎና በሰባት ጨዋታዎች በሰበሰባቸው 18 ነጥቦች ሁለተኛ ደረጃ ላይ ተቀምጧል። አርሰናል ሶስተኛ ነው በ16 ነጥቦች። ኢንተር ሚላን በ16 ነጥብ አራተኛ ደረጃ ላይ ተቀምጧል። አትሌቲኮ ማድሪድ በ15 ነጥቦች አምስተኛ ነው። ኤሲ ሚላን በ15 ነጥቦች ስድስተኛ፣ አታላንታ በ14 ነጥቦች ሰባተኛ፣ ባየር ሌቨርኩዘን በ13 ነጥቦች ስምንተኛ ደረጃ ላይ ተቀምጧል። ሌሎቹ ትልልቅ ቡድኖች ባየር ሙኒክ በ12 ነጥብ 15ኛ ደረጃ ነው የተቀመጠው። ሪያል ማድሪድን በተመሳሳይ በ12 ነጥቦች 16ኛ ደረጃ ላይ ተቀምጧል። ዩቬንቱስ በ12 ነጥቦች 17ኛ ደረጃ ላይ የተቀመጠ ቡድን እንዲሁ አድርጎታል። ፓሪስ ሳን ዠርሜን እንግዲህ 10 ነጥቦችን በመሰብሰብ 22ኛ ደረጃ ሲቀመጥ፣ ማንቸስተር ሲቲ እጅግ አጣብቂኝ ውስጥ ገብቷል። ቀጣዩን ጨዋታ የግድ ማሸነፍ ይጠበቅበታል። አሁን ላይ 8 ነጥቦችን ይዞ 25ኛ ደረጃ ላይ ነው መቀመጥ የቻለው። በአውሮፓ ቻምፒየንስ ሊግ እንግዲህ ለማለፍ የግድ ማሸነፍ እንደሚጠበቅበት አሁን ከ24ቱ በታች ነው የሚገኘው፣ 25ኛ ደረጃ ነው የሚገኘውና በቀጣይ ጨዋታዎችን አንድ ጨዋታ ነው የሚቀረው። የስምንት ጨዋታዎች ናቸው የሚደረጉትና አንድ ጨዋታ ይቀራል። እሱን ጨዋታ የግድ ማሸነፍ እንደሚጠበቅባቸው ነው መረጃዎች እያሳዩ የሚገኙት። የከፍተኛ ግብ አስቆጣሪነቱን ሮበርት ሌቫንዶውስኪ በዘጠኝ ግቦች እየመራው ይገኛል። የባርሴሎናው ተጫዋች ማለት ነው። እንዲሁ ሌላኛው የባርሴሎና ተጫዋች የሆነው ራፊኒሃ ስምንት ግቦች ያሉት፣ ጆናታን ዴቪድ ከሊል፣ ሰርሂዮ ጉራይሲ ከቦሩሲያ ዶርትመንድ እና ቪኒሲዮስ ጁኒየር ከሪያል ማድሪድ ሰባት ሰባት ግቦችን በአውሮፓ ቻምፒየንስ ሊግ ዘንድሮ ማስቆጠር የቻሉ ተጫዋቾች ናቸው። የአሲስቱን ደረጃ የአታላንታው ቻርልስ ደከተላሬ ነው እየመራ የሚገኘው። አምስት አሲስቶች ያሉት ኢጎር ፔክሲያኦ ከፌኖርድ እንዲሁ ደግሞ ማርኮስ ሊዮሬንቴ እና ሙሐመድ ሳላ አራት አራት አሲስቶችን ማድረግ ችለዋል። ዳሪያስ ኦራሉ እንዲሁ ደግሞ ዳቪድ ስላንቺ፣ ጁሊየስ ኩንዴ፣ ማልኮም፣ ማርኮ ፓካ እንዲሁ ደግሞ ማርኮ ቶሊች፣ ማቲያስ ኑኔስ፣ ኦስካር እንዲሁ ደግሞ ቲም ማክስ እና ኡሪክ ሳልትነስ እነዚህ ሶስት ሶስት አሲስቶችን ደግሞ በማድረግ ተከታትለው እየተቀመጡ ተጫዋቾች ናቸው። የአውሮፓ ቻምፒየንስ ሊግ የዚህ ሳምንት ጨዋታዎች መጠናቀቃቸውን ተከትሎ ዛሬ ደግሞ በዩሮፓ ሊግ የሚደረጉ በርከት ያሉ መርሃ ግብሮች አሉ። የእነሱን የጨዋታ ጥቆማዎች ወደ እናንተም እናድርስ። ዛሬ ምሽት 2 ሰዓት ከ45 ጀምሮ እንዲሁም ምሽት 5 ሰዓት ላይ የሚደረጉ በርከት ያሉ ጨዋታዎች አሉ። በዩሮፓ ሊግ ዛሬ ምሽት 2 ሰዓት ከ45 ላይ ኤዜድ አልካማር ከሮማ፣ ቦዶ ግሊምት ከማካቢ ቴል አቪቭ፣ ፖርቶ ከኦሎምፒያኮስ፣ ፌነርባቼ ከሊዮን፣ ማልሞ ከትዌንቴ፣ ቃራባግ ከኤፍሲኤስቢ፣ ሆፌኒየም ከቶትናም፣ ቪክቶሪያ ፕሌዘን ከአንደርሌክት፣ ፍራንክፈርት ከፌሮንስ ቫሮስ፣ ኤልፍስበርግ ከኒስ፣ ላትሲዮ ከሪያል ሶሴዳድ፣ ሉዶጎሬትስ ራዝግራድ ከሚችላንድ፣ ማንቸስተር ዩናይትድ ከሬንጀርስ፣ ፓኦክ አቴንስ ከስላቪያ ፕራግ፣ ሬንጀርስ ከአያክስ እንዲሁ ደግሞ ኡኒየን ኤስጂ ከብራጋ ጋር የሚያደርጓቸው መርሃ ግብሮች ዛሬ በዩሮፓ ሊግ የሚደረጉ ጨዋታዎች ናቸው። ከእነዚህ መካከል በርካቶች በጉጉት የሚጠብቁት ዛሬ በኦልድትራፎርድ የሚደረገው የማንቸስተር ዩናይትድ እና የሬንጀርስ ጨዋታ ነው። ይህ ጨዋታ ምሽት 5 ሰዓት ላይ የሚደረግ መርሃ ግብር ነው። ከዚህ ጨዋታ ጋር አያይዘን በኋላ ላይ በሰፊው የምናነሳቸው ነጥቦች ይኖራሉ። ማንቸስተር ዩናይትድ ግን ዛሬ ምሽት 5 ሰዓት በሜዳው ሬንጀርስን የሚገጥምበት የዩሮፓ ሊግ ጨዋታን የሚያደርግ ነው የሚሆነው። ቸልሲን የተመለከቱ መረጃዎችን ደግሞ እናጋራችሁ። ቸልሲዎች ጥሩ ተጫዋችና የተሻለ ስምምነትን የሚያገኙ ከሆነ የዝውውር መስኮቱ ከመዘጋቱ በፊት አማካይ ለማስፈረም እንቅስቃሴዎችን እንደሚያደርጉ ነው የሳይመን ጆንስ ዘገባ የሚያሳየው። ቸልሲዎች የዩቬንቱስን አማካይ ዳግላስ ሉዊዝንም እንዲሁ በውሰትና እስከ ውድድር ዓመቱ መጨረሻ ድረስም የማስፈረም ፍላጎት እንዳላቸው ነው የጣሊያኑ ጋዜታ ዴሎ ስፖርት እየዘገበ የሚገኘው። የቀድሞ የሊቨርፑል ተጫዋች የሆነው ዲዲ ሃማን ሀሳቡን ሰጥቷል። በሁለትና ሶስት የውድድር ዘመናት ውስጥ ኮል ፓልመር ከቼልሲ ጋር ትልቅ ዋንጫን ካላነሳ ለመልቀቅ ሊያስብ ይችላል። ነገር ግን በአሁኑ ሰዓት እንግዲህ በክለቡ ቁርጠኛ ተጫዋች እንደሆነ አውቃለሁ። እሱ ወደ ሪያል ማድሪድ ወይም ደግሞ ወደ ባየር ሙኒክ ሊሄድ ይችላል። በቼልሲ የሚሆነው ነገር ላይ የተመሰረተ ነው የእሱ መቆየት የሚል አይነት ሀሳብን ነው ዲዲ ሃማን እንዲሁ ሀሳቡን የሰጠው። ኤቨርተኖች ካርኒ ቹኮሜካን ማስፈረም ይፈልጋሉ። ነገር ግን እሱን በውሰት ሊያስፈርሙት የሚችሉት ቼልሲዎች የአርማንዶ ባሮሃን ውሰትም ለማቋረጥ ከተስማሙ ብቻ እንደሆነም ቤን ጃኮብስ መረጃውን አጋርቷል። ቼልሲዎች ሁለቱንም ዌስሊ አክቹኮንና እንዲሁ ደግሞ ሳንቶስን በውሰት ለማቆየት እቅድ አላቸው። ሳንቶስ ጨዋታዎችን በቋሚነት መጫወት እንዲችል ይፈልጋሉ። እናም አዲሱ የሳውዝሃምፕተን አሰልጣኝ የሆኑት ኢቫን ጁሪች አክቹኮን እንግዲህ ማጫወት በጀመሩበት ጊዜም ቸልሲዎች በጣም ደስተኞች እንደሆኑ ነው ዘ አትሌቲክ እየዘገበ የሚገኘውና ምናልባት እነዚህ ተጫዋቾች እዛው በውሰት ሊቆዩ የሚችሉበት እድል ሰፊ ነው ተብሎ እየተገለጸ ይገኛል። ሌላኛው ቅድም ያነሳሁት ጉዳይ ነው፣ ከዳግላስ ሉዊዝ ጋር ይያያዛል። ቸልሲዎች ዳግላስ ሉዊዝን በውሰት ውል እስከ ውድድር ዓመቱ መጨረሻ ድረስ ለማስፈረም ፍላጎት እንዳላቸውና እንደጠየቁ ነው ዘገባዎች የሚያሳዩት። ማትላው ነው በተለይ ለቼልሲ መረጃዎች ቅርብ ነው ተብሎ የሚታሰበው የመረጃ ምንጭ ነው ቴሌግራፍ እና ማትላው ነው ይህንን መረጃ ያጋራው። ነገር ግን ትልቅ ክፍያን ለመክፈልም ሆነ ዩቬንቱስ የሚፈልገውን ግዴታ መወጣትም አይፈልጉም የሚሉ ዘገባዎች ናቸው እየወጡ የሚገኙት። ከማንቸስተር ሲቲ በኋላ ቼልሲዎች እስከ ሰኔ ወር ድረስም ዳግላስ ሉዊዝን በውሰት ማስፈረም ይቻል እንደሆነ ነው ዩቬንቱስን የጠየቁት። ነገር ግን ዩቬንቱሶች በውሰት ለመስጠት ምንም አይነት ፍላጎት የላቸውም። ድርድሩ ግን አሁንም እየቀጠለ እንዳለ ነው ፋብሪዚዮ ሮማኖ ያረጋገጠው። ቸልሲዎች የሮሚዮ ላቪያንም ጉዳትንና እንዲሁ የሬናቶ ቪዬጋን የወደፊት እጣ ፈንታም እርግጠኛ ካልሆኑ በኋላ የዝውውር መስኮቱ ከመጠናቀቁ በፊት አማካይ ክፍሉን ሊገመግም እንደሚችል ማትላው ዘግቧል። አንደኛው አማራጭ በውሰት የሚጫወት ተጫዋችን ወደ ክለቡ ማምጣት እንደሆነም ጭምር ነው እየተገለጸ የሚገኘው። ካለፈው ሳምንት ጀምሮ ንግግሮች ከተደረጉ በኋላ ዩቬንቱስ ሬናቶ ቪዬጋን በውሰት ለማስፈረም ነው ጥያቄዎችን ያቀረቡት። ዩቬንቱስ በዝውውሩ እስከ እንግዲህ ከሶስት ክለቦች ጋርም ፉክክር ላይ ሲሆኑ ምንም አይነት የግዢ አማራጭ አንቀጽን ሳይጨምሩ በውሰት ለማስፈረም ነው ሙከራዎችን እያደረጉ የሚገኙት። ዩቬንቱስ አሁንም ቦሩሲያ ዶርትመንድም በዚህ ዝውውር ውስጥ ያሉ ሌሎች ክለቦች እንደሆኑ ፋብሪዚዮ ሮማኖ በመረጃው አጋርቷል። የማንቸስተር ዩናይትድን ጉዳዮች እናንሳ። ማርከስ ራሽፎርድ ወደ ልምምድ ተመልሷል። የማንቸስተር ዩናይትድ የፊት መስመር ተጫዋች የሆነው ማርከስ ራሽፎርድ ወደ ልምምድ መመለሱን ነው ዘገባዎች ያሳዩት። እንግሊዛዊው የፊት መስመር ተጫዋች የሆነው ማርከስ ራሽፎርድ ማንቸስተር ዩናይትድ እንግዲህ ትናንትና ጠዋት በሰራው መደበኛ ልምምድ ላይ መሳተፉን ነው ዘገባዎች ያሳዩት። ባለፉት ጨዋታዎች ከማንቸስተር ዩናይትድ ስብስብ ውጭ የነበረው ማርከስ ራሽፎርድ ክለቡን ሊለቅ እንደሚችልም ነው ዘገባዎች እያሳዩ የሚገኙት። ሜሰን ማውንት፣ ሉክ ሾን እና ጆኒ ኢቫንስ በቡድኑ መደበኛ ልምምድ ላይ አለመሳተፋቸው እንዲሁ ተነግሯል። ማንቸስተር ዩናይትድ ዛሬ ምሽት 5 ሰዓት ላይ ከሬንጀርስ ጋር የዩሮፓ ሊግ ጨዋታቸውን እንዲሁ ያደርጋሉ። ሩበን አሞሪም ከዚህ ጨዋታ አስቀድመው የተለያዩ ሀሳቦቻቸውን አንስተዋል። ይሄ ቡድን መጥፎ ነው ያልኩት ለእናንተ ለሚዲያዎች ርዕስ ልሰጣችሁ ብዬ ነው። በእርግጥ ቡድኔ ያበሳጫል፣ ነገር ግን እውነታው ይሄ ነው። ለእናንተም እንዲህ ከማለቴ በፊት መልበሻ ክፍል ውስጥ በተለየ ሁኔታ መልእክቴን አስተላልፌያለሁ ሲል ነው አሰልጣኝ ሩበን አሞሪም እየተናገረ የሚገኘው። ቡድኔ በሜዳችን ስንጫወት ፍርሃት ይሰማቸዋል፣ በተለይም መጀመሪያ ግብ ሲቆጠርብን ደግሞ ኳሱን ይፈሩታል። ይሄ ደግሞ መቀጠል የለበትም ሲል ነው ሩበን አሞሪም የተናገረው። እናንተን ማሳሳት ማታለልም እችላለሁ፣ ነገር ግን ሀቁን ግን መናገር እመርጣለሁ ሲል ነው ሩበን አሞሪም ከጨዋታው አስቀድሞ በነበረው ሀሳብ ላይ እንዲሁ የተናገረው። ስለ መልበሻ ክፍሉም ሲጠየቅ ብዙ ጊዜ ከጨዋታ በኋላ አላወራም፣ ነገር ግን ይሄ ጨዋታን መናገር ነበረብኝ። ምናልባት ስህተት ይሆናል። መልበሻ ክፍል ውስጥ መልእክት አስተላለፍኩኝ። ከዛም እናንተ ጋር መጥቼ ማለት ያልነበረብኝን በእናንተ ሀሳቤም አልኩኝ። አንዳንድ ጊዜም እንግዲህ ወጣት ስትሆን ትታለላለህ የሚል አይነት ሀሳብን ነው አሰልጣኝ ሩበን አሞሪም እንዲሁ ከብራይተኑ ሽንፈት በኋላ የተናገሩትን ነገር ይቅርታ ለመጠየቅም ፍላጎት እንዳላቸው ጭምር እየገለጹም የሚገኙት። ከጨዋታው ጋር አያይዘው ግን በርከት ያሉ ሀሳቦችን አንስተዋል። ዛሬ ከሬንጀርስ ጋር ነው ጨዋታቸውን የሚያደርጉት። ተጫዋቾቹ ኃላፊነት የመውሰድ ግዴታ አለባቸው። እኔ ማስተላለፍ የምፈልገው መልእክት እኛ አሁን ላይ መጥፎ ብቃት እያሳየን እንደምንገኝ ብቻ ነው ሲልም እንዲሁ ይናገራል ሩበን አሞሪም። እያስመዘገብናቸው ያሉት ውጤቶች ለዚህ ክለብ የማይመጥኑ ናቸው። ይሄ በታሪክ አስከፊው ቡድን ነው ያልኩትም በራሴ ምክንያት ነው። አስከፊ ቡድን ለመሆናችን ተጫዋቾቹ፣ እኔና የ staff አባላቶች ሁላችንም ተጠያቂ ነን። በዚህ የውድድር ዓመት በሜዳችን ጥሩ ውጤቶችን እያስመዘገብን አይደለም። ከሜዳችን ውጪ ይበልጥ በሜዳችን ስንጫወት ጭንቀት ያጠቃናል። ከአምስት ጨዋታዎች በአራቱ ተሸንፈናል። ይሄ ደግሞ እጅግ መጥፎ ሪከርድ ነው። ነገር ግን ይህንን ማሻሻል እንችላለን ሲልም ነው የተናገረው። በሜዳችን ስንጫወት ተጋጣሚ ቡድን ማስቆጠር አልቻለም የሚል እምነት ሊኖረን ይገባል። በተጨማሪም የመጀመሪያውን ግብ ማስቆጠር ደግሞ ያለብን እኛ ነን እንጂ ተጋጣሚያችን አይደለም። የአየሩ ጉዳይ እኛን አያስጨንቀንም። እኛ መጨነቅ ያለብን በቀጣዮቹ ጨዋታዎች ላይ ተሻሽለን ስለመቅረብ ብቻ ነው። በኦልድትራፎርድ ግብ ሳይቆጠርብን እኛ ቀድመን ጎል ማስቆጠር፣ ጥሩ ተጫውተን ማሸነፍ ከቻለን ሁሉም ነገር መቀየር ይችላል ሲል ነው ሩበን አሞሪም ከዛሬው ጨዋታ አስቀድሞ እንዲሁ ሀሳቡን እየሰጠ የሚገኘው። አሁንም መጥፎ የሚባሉ ውጤቶችን እያስመዘገብን መቀጠላችን አይቀሬ ነው። ይሄ ግልጽ ነው። ነገሮች እየከበዱ እንደሚሄዱ ማረጋገጥ እችላለሁ ሲል ነው የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም እየተናገረ የሚገኘው። ስለ አሊሃንድሮ ጋርናቾም ጥያቄዎች ቀርበውለት ነበር። ትኩረት በዛሬው ጨዋታ ላይ እናድርግ፣ ስለዚህ ጉዳይ ማውራት አልፈልግም፣ በተለይም ከጨዋታ በፊት። ከብራይተኑ ጨዋታ በኋላ ስለሰጧቸው አስተያየቶችም እንዲሁ ተጠይቆ ነበር። እኔን እንደ ቅዠታም ልታዩም ትችላላችሁ፣ ነገር ግን እውነታው ለእናንተ መናገሬ ትክክለኛና ጥሩ ነገር ነበር። ከብራይተን ጨዋታ በኋላ እጅግ ብስጭት ውስጥ ነበርኩኝ። ወደ ጋዜጣዊ መግለጫ ክፍልም የሄድኩትም ከፍተኛ ብስጭት ውስጥ ሆኜ ነው። ምናልባትም በጋዜጣዊ መግለጫ ወቅትም ማለት የሌለብኝን ነገሮች ብዬ ይሆናል። ነገር ግን ይህንን ዳግም አላደርገውም ብዬ ቃል አልገባላችሁም። ሆኖም ከዚህ በኋላ ከጋዜጠኞች ጋር በማደርገው ቃለ ምልልስ ወቅትም ለምናገራቸው ቃላት ጥንቃቄ ለመውሰድም እሞክራለሁ ነው ያለው። ከጨዋታዎች በኋላ መናገር የማልፈልገው እንደዚህ አይነት አጨቃጫቂ ጉዳዮች እንደሚፈጠሩ ስለማውቅ ነው። ነገር ግን የብራይተኑ ጨዋታ ብዙ እንድናገር የሚያደርግና እንግዲህ ፈለጌንም ያደረኩትም ያንን ነው በማለት ነው የተናገረው። እንዲሁ ስህተት እንደሆነም አውቃለሁ ሲል አሰልጣኝ ሩበን አሞሪም ከዛሬው ጨዋታ በፊት እንግዲህ ካለው press conference ላይ ሀሳቡን የሰጠው። ሌላኛው ከዛሬው ጨዋታ ጋር አያይዘው ሀሳቡን ያጋራው የማንቸስተር ዩናይትዱ የመሀል ተከላካይ የሆነው ሃሪ ማጓየር ነው። እኛ ከባድ ጨዋታ እንጠብቃለን። ሬንጀርስ ከባድ ተጫዋቾች እንዳሉ ታውቃለው። ነገር ግን እኛ በራሳችን ላይ ማተኮር ነው የሚገባን። እኛ በቀደመ ታሪካችን በርካታ ዋንጫዎችን ያሳኩ ተጫዋቾች አሉን። ነገር ግን አሁን ላይ ደግሞ እንደ ቡድን በቂ ብቃት እያሳየን አይደለም። ከጨዋታ በኋላ ስለምናስተላልፋቸው የይቅርታ መልእክቶች ማሰብ ማቆም ይኖርብናል። እንደ ግል ሁላችንም አቋማችንን ማሻሻል አለብን። የዚህ ዘመን እግር ኳስ የጥቃቅን ነገሮች ልዩነት ነው። እናም በሁሉም ጥቃቅን የሚባሉ መመዘኛዎች ደግሞ ጥሩ ሆነን መገኘትም ይጠበቅብናል። ዛሬም ሜዳ ላይ ጥሩ ብቃት ለማሳየት ጨዋታውንም አሸንፈን አሁንም ያለንበትን ወቅታዊ ሁኔታ መቀየርም ለመሞከር እንችላለን። ኦልድ ትራፎርድ ላይ ቀድመን ግቦችን ማስተናገድ ማስቀረትም መቻል አለብን። ውይይቶችንም በደንብ አድርገናል። ይህንን ከዛሬው ጨዋታ መጀመር አለብን። ተጋጣሚያችን ቀድሞ ግብ እንዳያስቆጥርብንም መፍቀድ አይኖርብንም ወይም ደግሞ ጎል ማስቆጠር የለባቸውም የሚል አይነት ሀሳብን ነው ተከላካዩ የሰጠው። እኔ ከኒውካስል ዩናይትድ ጨዋታ በኋላ ለጆሹዋ ዘርክዚ በግል መልእክት ልኬለታለሁ። እርሱ ጥሩ ተጫዋች እንደሆነና በእርግጥም ቀድሞውኑ ጥሩ ካልሆንክ ለዚህ ክለብም ለመጫወት እንደማትችል ነው የገለጽኩለት። እኔ ከዚህ ቀደም በዚህ ክለብ በተጫወትኩበት ማለትም እንደ ቤካም፣ እንደ ሩኒ ስለ ተጫዋቾች እንግዲህ ልዩ ምልከታ አድርጋለሁ። እዚህ world class ተጫዋቾችም የነበሩ በጣም ብዙዎች ናቸው። እናም እነርሱ ለዚህ ክለብ ካደረጉት አስተዋጽኦ አንጻር እኛ አሁን ላይ እያደረግን ያለው ነገር በጣም ደካማ ነው። እኔ አምበል ሆንኩኝም አልሆንኩኝም በዚህ ቡድን ውስጥ ራሴን እንደ መሪ ተጫዋች ነው የምመለከተው። እኔ ብዙ ጊዜ ልምድ አለኝ። አሁን ላይም እንግዲህ ለዚህ ትልቅ ክለብን በመጫወት ላይ ይገኛለሁ። እንደ ማንኛውም ተጫዋች ብዙ ውጣ ውረዶች አጋጥመውኛል። ይሄ ደግሞ በእንደዚህ አይነት ትልቅ ክለብ ውስጥም እየተለመደ የመጣ ነው። እኛ ተጫዋቾች በብራይተኑ ጨዋታ በተመዘገበው ውጤትም እጅጉን አዝነናል ሲል ነው ሃሪ ማጓየር ከጨዋታው በፊት በነበረው press conference ላይ ሀሳቡን የተናገረው። ሌላኛው የማንቸስተር ዩናይትድ ሰው ነው።
ሌላኛው ከማንቸስተር ዩናይትድ ጋር የሚነሳው ጉዳይ እንግዲህ የዝውውር ጉዳዮች በስፋት እየተነሱ ይገኛሉ በማንቸስተር ዩናይትድ ቤት። እንደ PSR የፋይናንስ ሕግ መሰረት ማንቸስተር ዩናይትዶች አሌሃንድሮ ጋርናቾን በ60 ሚሊዮን ፓውንድ መሸጥ ከቻሉ ተጫዋቹ ከአካዳሚ በመገኘቱ በቀጣይ የዝውውር መስኮት እስከ 180 ሚሊዮን ፓውንድ ማውጣትም ይፈቀድላቸዋል የሚል መረጃ ነው ስካይ ስፖርት አሁን ላይ እያጋራ የሚገኘው። ናፖሊዎች ከማንቸስተር ዩናይትድ ጋር ከስምምነት የማይደርሱ ከሆነም ወደ ቦሩሲያ ዶርትመንዱ አጥቂ ካሪም አዲየሚ ፊታቸውን ሊያዞሩ እንደሚችሉ ጭምር ነው እየተገለጸ የሚገኘው። ናፖሊ ዩናይትድን አጣብቂኝ ውስጥ የከተታቸው ይመስላል። የጋርናቾ ጉዳይ እጅግ አሰልቺ እየሆነ እየመጣ ቢሆንም ወደ መጨረሻው መገባደጃው ግን እየደረሰ እንዳለም በርካታ ዘገባዎችም እንዲሁ እየጠቀሱ ይገኛሉ። ማንቸስተር ዩናይትዶች አዲስ የግራ ተከላካይ ክንፍም ተጫዋች ለማስፈረም ፍላጎት አላቸው። ለፓትሪክ ዶርጉ የ27 ሚሊዮን ፓውንድ ጥያቄ ውድቅ የተደረገባቸው በኋላ አሁንም ንግግሮች እንደቀጠሉ ነው። ሊቼዎች 40 ሚሊዮን ዩሮ ነው የሚደርስ ክፍያን የሚፈልጉት። ማንቸስተር ዩናይትድ ከዶርጉ በተጨማሪ በ18 ሚሊዮን ዩሮ የመግዛት አማራጭ ያለው አልቫሮ ፈርናንዴስ ካሬራስንም እንዲሁ እየተመለከቱት እንደሚገኙ ዘገባዎች ያሳያሉ። በማንቸስተር ዩናይትድ እና በሊቼ መካከል በፓትሪክ ዶርጉ ዝውውር ላይ 10 ሚሊዮን ዩሮ ልዩነት እንዳለ ነው የሚገለጸው። ልዩነቱን ለማጥበብም ንግግሮች ቀጥለዋል። እናም ማንቸስተር ዩናይትድ የዝውውር ተደራዳሪ ዳይሬክተር የሆኑት ማት ሃርግሬቭስ ወደ ጣሊያን መጓዛቸው ስምምነቱ ላይ ብሩህ ተስፋ እንዳለና ጥሩ ምልክትም ተደርጎ ሊወሰድ እንደሚችል ነው የሚታመነው። ሊቼ ለፓትሪክ ዶርጉ 40 ሚሊዮን ፓውንድ እንደሚፈልጉ ተነግሯል። ዩናይትድ ደግሞ እስከ 30 ሚሊዮን ዩሮ ለመክፈል ነው ፍቃደኛ እንደሆነ እየተገለጸ የሚገኘውና ዩናይትድ እንግዲህ ዋጋውን እንዲቀንሱላቸው ፍላጎት እንዳላቸው ጭምር ነው ዘገባዎች እያነሱ የሚገኙት። አልቫሮ ፈርናንዴስ ካሬራስም በማንቸስተር ዩናይትድ ራዳር ውስጥ የሚገኝ ሌላኛው ተጫዋች ነው። ማንቸስተር ዩናይትዶች በቀሩት የጥር ተጫዋቾች የዝውውር መስኮት ቀናት ውስጥ የግራ መስመር ተመላላሽ ተጫዋች ማስፈረም አይቀሬ ነው ተብሎ ከተመዘገቡ ቦታዎች አንደኛው ነው። የማንቸስተር ዩናይትድ ባለስልጣናት አሁንም ቢሆን ፓትሪክ ዶርጉን ከጣሊያኑ ክለብ ሊቼ ለማስፈረም ንግግሮችን እያደረጉ እንደሚገኝ ነው የተገለጸው። ሆኖም የእርሱ ዝውውር ካልተሳካ ግን ማንቸስተር ዩናይትድ የቀድሞ ተጫዋቹንና በአሁኑ ሰዓት ደግሞ በቤኔፊካ እየተጫወተ የሚገኘውን አልቫሮ ፈርናንዴዝ ለማስኮብለል ሊሞክር እንደሚችል ነው የሚጠቆመው። አልቫሮ ፈርናንዴዝ በዩናይትድ የግራ መስመር ተመላላሽ ተጫዋቾች ኢላማ ውስጥም ከገቡት ተጫዋቾች አንደኛው እንደሆነም ነው ፋብሪዚዮ ሮማኖ የገለጸው። ዩናይትድ አልቫሮ ፈርናንዴዝን ለቤኔፊካ አሳልፎ ሲሸጥ በውሉ ላይ በ18 ሚሊዮን ዩሮ መልሶ የመግዛት አማራጭን የሚጠቅስ አንቀጽም ማካተቱ እንዲሁ የሚታወስ ነው። የአርሰናልን ጉዳዮች ደግሞ እናንሳ። አርቴታ ዋንጫ ማሸነፍ ይገባዋል ብሏል ካናቫሮ። የክሮኤሽያው ክለብ ዲናሞ ዛግሬብ ዋና አሰልጣኝ የሆኑት ፋቢዮ ካናቫሮ የአሰልጣኝ ሚኬል አርቴታ የጨዋታ ስልትን እንደሚያደንቁ ነው የገለጹት። የ51 ዓመቱ የቀድሞ ጣሊያናዊ ተከላካይ ፋቢዮ ካናቫሮ በቅርቡ የክሮኤሽያው ክለብ ዲናሞ ዛግሬብ በዋና አሰልጣኝነት መረከባቸው ይታወሳል። የአርቴታ በርካታ ጨዋታዎችን ተመልክቻለሁ፣ የእሱን ፍልስፍናና የአጨዋወት ዘይቤንም ወድጄዋለሁ ሲል ነው ፋቢዮ ካናቫሮ የተናገረው። አሰልጣኙ አርቴታ 5 ዓመታትን አሳልፈዋል። ከአርሰናል ጋር ዋንጫ እንደሚያሸንፍም ተስፋ አለኝ፣ ምክንያቱም ይገባዋል ሲል የተናገረው። ትናንትና ምሽት እንግዲህ ሁለቱ ክለቦች አርሰናልና ዲናሞ ዛግሬብ በአውሮፓ ቻምፒየንስ ሊግ ጨዋታ ማድረጋቸው ይታወሳል። ማርቲን ኦዴጋርድ ይናገራል። በ3 ቀን በወጥነት እንግዲህ መጫወትን እወዳለሁ። ብዙ ጨዋታዎችን ስጫወት ጥሩ ስሜት ይሰማኛል። በእርግጥ በቅርቡ በቡድናችን ውስጥ በርካታ የጉዳት ዜናዎች እየመጡ ነው። ትንሽ ስጋት ውስጥ ቢከተንም ነገር ግን አንዳንድ ተጫዋቾች ወደ ሜዳ መመለስ ለእኛ ጥንካሬን ይሰጠናል። ይህ ጨዋታ በኤምሬትስ ማድረጋችን ለእኛ ጠቃሚ ነው። በዚህ ዓመት ምንም አይነት የቻምፒየንስ ሊግ ጨዋታን በኤምሬትስ አልተሸነፍንም የተናገረው ጋብሪኤል ማርቲኔሊ። እንዲሁም ሚኬል አርቴታም ይናገራል። ባለፉት ዝውውሮች ላይ እንደ ሌሎች የቡድን የፊት መስመር ተጫዋቾች በበቂ ሁኔታ ኢንቨስት አላደረግንም ሲል ነው የተናገረው። አርሰናል በቅርቡ ቤንጃሚን ሼስኮን ዝውውር ከአርቢ ላይፕዚግ ጋር ለማስፈረም እንግዲህ ንግግሮችን አድርጓል። አርቢ ላይፕዚግ ከአውሮፓ ቻምፒየንስ ሊግ ተሰናብተውን በግማሽ የውድድር ዓመትም ተጫዋቹን ማጣት እንደማይፈልጉ ነው እየተገለጸ የሚገኘው። አርሰናሎች የ2025 ኢላማ ከሆኑት መካከል አንደኛ የሆነው ቤንጃሚን ሼስኮን ለማስፈረም ከአርቢ ላይፕዚግ ጋር ንግግሮችን ቀጥለዋል። በጥር ተጫዋቾች የዝውውር መስኮት የሚደረግ ዝውውር አስቸጋሪ ቢመስልም አርሰናሎች መሞከራቸው ግን አይቀርም። ከኖቲንግሃም ፎረስት ፍላጎት ቢኖርም ማቲያስ ኩኛህ በአርሰናል ዝርዝር ውስጥም የሚቆይ ተጫዋች እንደሆነ ይገለጻል። ዋነኛው ኢላማቸው ግን ቤንጃሚን ሼስኮ ነው። አርሰናል ባሳለፍነው ሳምንት የውሰት ዝውውርም ጥያቄ ለቤንጃሚን ሼስኮ አቅርቧል። አርቢ ላይፕዚግ ውሰት በጭራሽ እንደማይሆን ነው እየተናገሩ የሚገኙት። አርሰናል ካለፈው ሳምንት አንስቶ ቤንጃሚን ሼስኮን ለማስፈረምም ከስምምነት ሊደርስ እንደሚችል የተለያዩ መረጃዎች እያጋሩ ይገኛሉ። ከመጋረጃ ጀርባም እየሰሩ ነው። የተጫዋቾች ወኪል ግንኙነቶችን እያደረገ ነው። ቤንጃሚን ሼስኮ ወደ አርሰናል ለመዘዋወርም ደስተኛ እንደሆነ ጭምር ይገለጻል። ብቸኛው የዝውውሩ እንቅፋት አርቢ ላይፕዚጎች ናቸው የሚሆኑት። የሚዲያው ላይ ከተጠቀሰው 67 ሚሊዮን ዩሮ በላይ የሚፈልጉ ሲሆን መጀመሪያ የቤንጃሚን ሼስኮን ተተኪ ማስፈረም ቅድሚያ የሚሰጡት ጉዳይ ነው። እንግዲህ ምንም እየተሰማ ያለው መረጃ እንግዲህ አርሰናል ከጀርባ ግን ነገሮችን እያደረገ እንደሆነ ያሳያሉ። አርቴታና ቤንጃሚን ሼስኮም ጭምር በስልክ ንግግሮችን ማድረጋቸው ጭምር ነው እየተገለጸ የሚገኘው። አርቴታ ከዚህ ቀደም እንዳደረገው በዝውውር ወቅቶችም ለሚፈልጋቸው ተጫዋቾች በመደወል ሲያሳምናቸው ተመልክተናል። አርቴታ ብቻውን አሰልጣኝም sporting director ነትንም ስራ እንግዲህ እየሰራ እንደሚገኝ ነው መረጃዎቹ እያሳዩ የሚገኙት። የማንቸስተር ሲቲን ጉዳዮች እናንሳ። ለሁለቱም ጥያቄ ሊያቀርብ እንደሆነ እየተገለጸ ነው። በጥር ተጫዋቾች የዝውውር መስኮት በግዢ ላይ እየሰራ ያለው ማንቸስተር ሲቲ አሁንም ከዝውውሩ እንዳልወጣ ነው እየተዘገበ ያለው። ያለፉት ሳምንታት ውስጥም ማንቸስተር ሲቲ ከሁለቱም ከካምቢያሶ እና ከዳግላስ ሉዊዝ ጋርም ስሙ በደንብ ሲያያዝ የነበረ ቡድን እንደሆነ ይገለጻል። አሁን በወጡ ዘገባዎች መሰረት ደግሞ ለሁለቱም ተጫዋቾች ለክለቡ ዩቬንቱስ በሳምንቱ መጨረሻም ጥያቄ ሊያቀርቡ እንደሆነ ዲን ጆንስ መረጃውን እያጋራ ይገኛል። ነገር ግን ማንቸስተር ሲቲ ብቻ አይደለም የእነዚህ ተጫዋቾች ፈላጊዎች፣ ሌሎች የአውሮፓ ታላላቅ ክለቦችም ካምቢያሶን እና ዳግላስ ሉዊዝን ለማስፈረም ፍላጎት አላቸው። በሁለቱም እንግዲህ ዝውውሮች በርካቶች ደስተኛ ይሆናሉ ተብሎ ነው የሚታሰበው። ማንቸስተር ሲቲ እና አይንትራክት ፍራንክፈርት ለኦማር ማርሙሽ ውልም ሁሉንም ሰነዶች ተፈራርመዋል። ኦማር ማርሙሽ የሕክምና ምርመራውንም በማለፍ ኮንትራቱን ፈርሟል። ምናልባት ዛሬም ይፋ ይደረጋል ተብሎ ነው የሚታሰበው። ኤሲ ሚላን የማንቸስተር ሲቲውን ተጫዋች ለማስፈረም ተስማምቷል። የጣሊያን ሴሪኤው ክለብ ኤሲ ሚላን የእንግሊዛዊውን የመስመር ተጫዋች ካይል ዎከርን ለማስፈረም ነው ከስምምነት መድረሳቸው ይፋ የሆነው። ኤሲ ሚላን ካይል ዎከርን የመግዛት አማራጭን ባካተተም የውሰት ውል ለማስፈረም ነው ከማንቸስተር ሲቲ ጋር ከስምምነት መድረሳቸውን ፋብሪዚዮ ሮማኖ ያስነብበው። ኤሲ ሚላን የተጫዋቹን ደሞዝ እንደሚሸፍኑም ተዘግቧል። የ34 ዓመቱ ተከላካይ ካይል ዎከር በዚህ ወር ማንቸስተር ሲቲን መልቀቅ እንደሚፈልግ በይፋ ማሳወቁም የሚታወስ ነው። እንደ ፍሎሬንቲኖ ፔሬዝ አካሄድና ቅድመ ቃል ስምምነት ከሆነ በነፃ የዝውውር ፕሮጀክት የተሳካው ብቸኛው ስምምነት ኪሊያን ኤምባፔ ዝውውር ብቻ ነው። ሌኒ ዮሮና አልፎንሶ ዴቪስ ከኤምባፔ ያነሱ ናቸው። ነገር ግን የክለቦቻቸውን ጫና መሸከም ባለመቻላቸው አንዱ ወደ ሌላ ክለብ ሲያቀና፣ ሌላኛው ደግሞ በክለቡ ለመቆየት ተስማምተዋል። እነዚህ ሁለት ተጫዋቾች ክለቦቻቸው ያቀረቡላቸውን ቅናሾች ኤምባፔ እንግዲህ ከተቀበለው ቅናሽ ያነሰ ነው። ሆኖም ግን ኤምባፔ በጽናትና በትዕግስት ለፍሎሬንቲኖ ፔሬዝ የገባውን ቃል በስተመጨረሻ በመፈጸም ኮንትራቱ እንዳለቀ ወደ ሪያል ማድሪድ መምጣቱ የሚታወስ ነው። የላሊጋ የወሩ ምርጥ አሰልጣኝ ማን ይሆናል? የስፓኒሽ ላሊጋ የ2024/25 የውድድር ዘመን የወርሃ ጥር የወሩ ምርጥ አሰልጣኝ ሶስት እጩዎች ይፋ ሆነዋል። በዚህ መሰረትም የሪያል ማድሪዱ አሰልጣኝ ካርሎ አንቸሎቲ፣ የሄታፌው አሰልጣኝ ፔፔ ቦርዳላስ እንዲሁ ደግሞ የሊጋኔሱ አሰልጣኝም ቦርሃ ሂሜኔስ በእጩነት የቀረቡ ሶስቱ አሰልጣኞች ናቸው። የስፓኒሽ ላሊጋ የ2024/25 የውድድር ዘመን የወርሃ ጥርም የወሩ ምርጥ ተጫዋች አምስት እጩዎችም እንዲሁ ይፋ ተደርገዋል። በዚህ መሰረትም ኪሊያን ኤምባፔ፣ ኪኬ ጋርሲያ፣ ሉዊስ ሜላ፣ ሁጎ ዱሮ እንዲሁ ደግሞ ሉኬ ባኪዮ በእጩነት የቀረቡ ተጫዋቾች ናቸው። አሌክሲስ ማካሊስተር ይናገራል። ሁሉንም ዋንጫዎች ማሸነፍ እንፈልጋለን ሲል ይደመጣል። አርጀንቲናዊው የሊቨርፑል የመሀል ሜዳ ተጫዋች የሆነው አሌክሲስ ማካሊስተር ቡድናቸው የሊጉንና ቻምፒየንስ ሊጉን ዋንጫ ማሳካት እንደሚፈልግ ነው የገለጸው። የሊጉንና የቻምፒየንስ ሊግ ዋንጫን ማሸነፍ የሚችል ቡድን እንዳለን ይሰማናል። ነገር ግን ረጅም ጉዞ ነው፣ ጠንክረን መስራታችንንም መቀጠል ይኖርብናል ሲል ነው አሌክሲስ ማካሊስተር የተናገረው። ሙሐመድ ሳላህ ትልቅ ተጫዋች ብቻ አይደለም፣ ትልቅ አርአያም ጭምር ነው። እሱ እንግዲህ በጨዋታው ላይ የሚያደርገው ዝግጅትና ከሜዳ ውጭ ያለው ባህሪ ደግሞ የማደንቀው ነገር ነው ሲል ነው አሌክሲስ ማካሊስተር ሀሳቡን የሰጠው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁንም ከኛ ጋር ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ ጉዳዮችን አካተን በስፋት የምንገናኝ ይሆናል። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe ማድረጋችሁን አትርሱ። ቪዲዮአችንን like እያደረጋችሁ ከኛ ጋር ስለነበራችሁ ከልብ አድርጌ አመሰግናለሁ። በነገው ፕሮግራማችን መልሰን እንገናኛለን። መልካም ቀን እንዲሆንላችሁም ነው በአክብሮት የምመኘው።